ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። እዚህ ስቱዲዮ ዲያቆን ማለደዋ ሲሆን እንዲሁም ዲያቆን ታደሰ ወርቁና እኔም ሳምሶን ገድሉ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጣችሁ። በጣም አድርጌ አመሰግናለሁኝ። እንግዲህ የምናተኩረባቸው ሁለት ርዕሰ ጉዳዮችን ይዘናል። ከዛ በተረፈ ግን እንደው እንደ መግቢያ አንድ ሁለት ዜናዎችን ደግሞ ለተመልካቾቻችን ብናደርስ መልካም ነው። አንደኛው እንግዲህ በአሃዱ ቴሌቪዥን ላይ የተሰራጨ ዜና ነው። ወደ ዝቋላ ለንግስ በዓል ይጓዙ የነበሩ ኦርቶዶክሳውያን መንገድ ላይ በኦሮሚያ ክልል ፖሊስ እንዲቆሙ ተደርጓል። ለዚህም ደግሞ የቴሌቪዥን ጣቢያው ደውሎ የኦሮሚያ ክልል ፖሊስ ኮሚሽንን አነጋግሯቸው ነበረ። አራርሳ መርዳሳ ይባላሉ። እሳቸው እንግዲህ የሰጡት ምላሽ በስፍራው እንግዲህ ምእመን እንዳይበዛና ከበሽታው ጋርም በተገናኘ ደብዳቤ ከደብሩ ተልኮልን ከገዳሙ ተልኮልን ስለነበረ በዛ ምክንያት ነው ይህን ያደረግነው የሚል ምላሽ ነበር የሰጣቸው። እንግዲህ የደብሩንም የገዳሙንም አበምኔት አባ ገብረ ሕይወትንም በስልክ አነጋግረዋቸው ነበረ። እንግዲህ ለፖሊስ የተላከ ደብዳቤ አለመኖሩና በፖሊስ ድርጊት ደግሞ እንዳዘኑ እንግዲህ ተናግሯል። እንግዲህ ሰፊውን በተለይ ይህንን ሰሞን ሰፊውን ድርሻም ይዞ ነበረ። በተለይ ብዙ ኦርቶዶክሳውያን በማህበራዊ ሚዲያም react እያደረጉበት ነበረ። ምክንያቱም የተደረገው ማለት እንግዲህ መንግስታዊ የሆነ መዋቅሩ ምን ያህል እንግዲህ ኦርቶዶክሳውያን ላይ ምን ያህል ጫና ለማሳደርና ኦርቶዶክሳውያንን ለመግፋት እያደረገ ያለውን ተጽዕኖ እያደረገ ያለውን እንቅስቃሴ የሚያሳይ ነው የሚሉ ሀሳቦች ሲነሱበት ነበረ። ሁለተኛው ዜናችን እንግዲህ የመለኮዛ ይመለከታል። ይህ እንግዲህ ባለፉት ሳምንታትም በስፋት ስንመለከተው የቆየነው ጉዳይ ነው። በተለይ በዚህ በደቡብ ክልል አካባቢ ላይ በጣም በጣም ችግር ካለባቸው አካባቢዎች አንዱ የጋሞ ጎፋ ዞን ነው። እንግዲህ እዚህ ዞን ውስጥ የሚገኝ ወረዳ ነው። እዛ ላይ ያሉ ኦርቶዶክሲያን የጥምቀትና የመስቀል ማክበሪያ ቦታቸውን በግፍ ተነጥቀው ነበረ። እንግዲህ ለ53 ዓመታት ያክል ነበር ሲያከብሩበት የነበረው። ይህንንም ጉዳይ በተመለከተ እንግዲህ ወደ ደቡብ ክልል ያቀና ከአካባቢው የተውጣጣና እንዲሁም ከዚህም የሄዱ ኦርቶዶክሳውያን የነበሩበት ኮሚቴ ነበረ። ይህ ኮሚቴ እንግዲህ ከክልሉ ርዕሰ መስተዳድር ጋር ውይይት ሲያደርግ ነበር የቆየው። በውይይቱም እንግዲህ ይህን ነባር ይዞታውን በተመለከተ ኮሚቴ ተቋቁሞ ጥናት እንዲያደርግና የጥናቱ ምላሽ ላይ ተንተርሶ ደግሞ ግብረ መልስ እንዲሰጥ የሚል እንትን ተደርጓል። ከዛ በተረፈ እንግዲህ ሁሉንም ማስረጃዎች ይዘው ነው እንግዲህ ወደ ቦታው ወደ ደቡብ ክልል ርዕሰ መስተዳድር ጋር ያቀኑት መፍትሄ ፍለጋ። እንግዲህ ይህ ቋሚ ኮሚቴው በቀጣይ የሚያስተላልፋቸውን የሚያመጣቸውን የጥናት ውጤቶችና ሌሎች ዝርዝር መረጃዎች ተከትሎ ውሳኔዎች ላይ በጋራ የሚደረስ እንደሆነ ነው እንግዲህ መረጃዎች የደረሱን። ይህንን ይመስላል።
ከዛ በፊት ያው ሁለቱ አጫጭር ዜናዎች ላይ የተወሰነ ሀሳብ ሰጥተን ብናልፍ የተሻለ ነው የሚሆነው። የዝቋላ አቦ በዓል ያው በየዓመቱ በጣም በደመቀ ሁኔታ ከሚከበሩ በዓላት አንዱና በደመቀ ሁኔታ በዓሉም ከሚከበርባቸው ቅዱሳት መካናት አንዱ ነው። ከመላው ዓለም የተውጣጡ ኦርቶዶክሳውያን መጥተው በዓሉን ይሳተፋሉ፣ ያከብራሉ። ከጻድቁ አባታችን በረከት ለመሳተፍ ብዙዎቹ የሚጓዙበት ሁኔታ የሚታወቅ ነው፣ እውቀት ነው። አሁን ደግሞ ያው በዜናው ላይ እንደተመለከትን በርካታ ምዕመናን ወደዛ እንዳይሄዱ መንገድ ላይ ታግተው የቆሙበት ሁኔታና ግን ብዙዎቹ ምዕመናን ደግሞ almost ከመኪና እየወረዱ 20 ኪሎ ሜትር ያህል በእግር እየተጓዙ የበዓሉ ተሳታፊ መሆን የቻሉበት ሁኔታ ነው። አሁን የሚያሳዝነው ደግሞ የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን የሰጡት መግለጫ እና ገዳሙ የሚለው ሁለቱ የተጣረሱ ናቸው። ፖሊስ ገዳሙ በጻፈልኝ ደብዳቤ ነው ያቆምኩት ይላል። ገዳሙ ደግሞ የጻፍኩት ደብዳቤ የለም የሚል ነገር ነው የሚገልጸው። እንደገና ደግሞ በሌላ መልኩ ደግሞ የአርሶ አደሩን ማሳ እያቋረጡ ስለሄዱ ነው ያስቆምኩት የሚል እንትን አለ። ይሄ ብዙም ማንንም ላያሳምን የሚችል የተሰራን ስህተት ለመሸፈን የሚደረግ ጥረት ነው። ይሄ እንግዲህ እና አንዳንድ የሚመስለው ብሽሽቅ የጀመሩ ሁሉ ነው የሚመስለው፣ ከቤተክርስቲያኒቷ ጋራ የተለየ የብሽሽቅ አይነት ጨዋታና ልክ ይሄ ፖለቲካው ላይ የምታየውን ብሽሽቅ አምጥተውት ቤተክርስቲያን ላይ የማንጸባረቅ ነገር ነው የሚታየው። እና በዓሉ ይታወቃል።
የሚታወቅ በዓል ነው። በርካታ ሕዝብ እንደሚመጣበት ይታወቃል። አይ በኮቪድ ምክንያት ደግሞ ሰው መሄድ የለበትም ተብሎ የሚታመን ከሆነ ከቤተክርስቲያኒቷ ጋር ቁጭ ብሎ መነጋገር ወይም ደግሞ ልክ መስቀል በዓል ወይም ኢሬቻ በዓል ሲሰጡ እንደነበሩት መግለጫዎች ሰው እንዳይመጣ መግለጫ ማውጣት ይቻላል። ሰው ከቤቱ ከወጣ በኋላ የተወሰኑ ኪሎ ሜትሮች ሲቀሩ ግን ህዝቡን ማንገላታት ይህ ሆን ተብሎ ኦርቶዶክሳውያንን ለማስቆጣት፣ ለማበሳጨት የተደረገ ነው ብዬ ነው እኔ የምወስደው። ስለዚህ እንዲህ አይነት ነገሮች እኔ ኃላፊነት ከሚሰማው አንድ የመንግስት አካል የሚጠበቅ አይደለም። ኦርቶዶክሳውያንን እንዲህ ስላንገላታቸው የሚቀጥለው ዓመት አንመጣም ብለው ይቀራሉ ብሎ አስበው ከሆነ ይሄ ሊሆን አይችልም። ጻድቁን ብለው የቦታውን በረከት እናገኛለን ብለው የመጡት ኦርቶዶክሳውያን ግን በደረሰባቸው እንግልት በረከቱን እናገኛለን ብለው ያሰቡትን በረከት ከማግኘት የሚከለክላቸው የለም። ያ በረከት ለማግኘት የከፈሉት ዋጋ አድርገው ነው የሚያስቡት እንጂ አይ ዛሬ እንዲህ ነገር ስለደረሰብን ከዛሬ ጀምሮ አንመጣም ብለው ተስፋ ቆርጠው ይቀራሉ ብሎ የሚያስብ የፖለቲካ አመራር ይሁን የጸጥታ ዘርፍ ካለ ተሳስቷል። ስለዚህ እኔ ቁጭ ብሎ የኦሮሚያ ክልላዊ መንግስት በተደጋጋሚ የሚሰጡትን ሀሳቦችና አስተያየቶች ከልብ የሆነ tag ለጥፎበት ሳይሆን ከልብ ወስዶ ውስጡን መፈተሽ ማየት ያለበት ነው። በተደጋጋሚ ደግሞ አጀንዳ መሆን ምንድን ነው የሚጠቅማቸው? ከዚህ ቤተክርስቲያን ጋር በተያያዘ almost የኦሮሚያ ክልላዊ መንግስት አጀንዳ ሆኖ ከከረመ እንትን ነው ያለ እና ነገ በታሪክም ነገ በሕግ የሚያስጠይቅ ነገር ነው ብዬ ነው የማምነው። ስለዚህ እንዲህ አይነት ድርጊቶች ከስር ከስር እያረመ የማይሄድ እና መታረም የማይችል የፖለቲካ ስርዓት ከሆነ ውጤቱን ነገር ደግሞ አብረን የምናየው ነገር ነው የሚሆነው ማለት ነው። ስለዚህ እኔ መታረም ነው ያለበት ነው። በተመሳሳይ የጋሞ ጎፋውም በዚሁ ማዕቀፍ የሚታይ ነው።
በተደጋጋሚ አጀንዳ መሆን ከጀመረ በጣም ረጅም ጊዜ የሆነ ነው።
በጣም ቆይቷል እና ይህን ቁጭ ብሎ መፍታት ነው ያለበት የክልሉ መንግስት። Almost አሁን ደቡብ ላይ የምታያቸው ነገሮች እንጃ መዋቅር መንግስታዊ መዋቅር የፈረሰ እስኪመስል ድረስ ነው። ዞን ላይ ያሉት ባለስልጣናት በክልል ላሉት መዋቅር አይታዘዙም፣ ወረዳ ላይ ያሉት ለዞን አይታዘዙም። እንደዛ አይነት ምስቅልቅል ነገር ነው የተፈጠረው ማለት ነው። ምክንያቱም የሆሳናን case ማስታወስ ትችላለህ። Almost የክልሉ መንግስት በተደጋጋሚ ውሳኔ የሰጠባቸው፣ ደብዳቤ የጻፈባቸው፣ ግን ይህን implement ማድረግ አልችልም። ይህን ደግሞ ስታይ የአንድን የክልል በክልል ደረጃ ውሳኔን ያገኘ ጉዳይ ዞን ላይ ያሉት፣ ወረዳ ላይ ያሉት፣ ቀበሌ ያሉት አንፈጽምም እንዲሉ ያደረጋቸው ምንድን ነው? የሆነ ከጀርባው ላይ የሆነ ፖለቲካዊ እብጠት ከሌለ ወይም ደግሞ ጉልበት ከሌለ ይሄን ልታደርገው አይችልም። አይዞ ባይ ወይ ክልል ላይ ያለ ወይ ፌደራል ላይ ያለ፣ ያም ስለሆነ ነው ችግሮች እየተወሳሰቡ እየተወሳሰቡ የመምጣት ማለት ነው። ስለዚህ እኔ አጠቃላይ ከመስቀል በዓል አከባበር ጋር፣ ከጥምቀት የበዓል ማክበሪያ ስፍራዎች ጋር፣ ከይዞታ ጋር ያሉት ምስቅልቅሎች የሚታዩት አጠቃላይ ከፖለቲካው ምስቅልቅል ጋር አብሮ የሚያያዝ ጉዳይ ነው ማለት ነው። ስለዚህ ከዛ ጋር እየተዋረሰ እየተጋበ የሚመጣ ነገር ነው። ምክንያቱም ውስጣዊ ድርጅታዊ ችግሮቻቸውን ቁጭ ብሎ መፍታት ያቃታቸው ኃይሎች በየዞኑና በየወረዳው የሃይማኖትና የብሔር ግጭት እየቀሰቀሱ መሰወር ነው የሚፈልጉት፣ ወንጀሎቻቸውን መሸሸግ ነው የሚፈልጉት ማለት ነው። የዛ ነጸብራቅ ነው የምታየው ማለት ነው። ስለዚህ በጋሞ ጎፋም ያለው ችግር ይኸው ነው። ሆሳና ላይ የምታየው ችግር ይሄ ነው። አሁን ደግሞ ዝቋላ ላይ የምታየው ችግር ይሄ ነው ማለት ነው። ስለዚህ የአገሪቱ የፖለቲካ ምስቅልቅል ነጸብራቅ ነው ብዬ ነው የምወስደው። ብቻውን ለይተህ የምታየው ነገር አይደለም።
እኔ ምናልባት የዚህ ዝቋላ አቡነ ገብረ መንፈስ ቅዱስ በዓልን አስመልክቶ የተከሰተው ነገር እኔ ከዛ ገዳም ጋር በተለይ በተያያዘ ያሉ ችግሮች ዛሬ ብቻ የመጡ አይደሉም።
ቤተክርስቲያንን ለመፈታተን የተጀመረበት ጊዜ እንደቆየ ሁሉ እዛ ዝቋላን እንደ ማስቆጫ አንድ ልዩ የተለየ ቅዱስ ስፍራ አድርጎ መጠቀም ምናልባትም ይሄ ለውጥ የሚባለው የአሁኑ ለውጥ ማለት ነው። ብዙ ለውጦች ስለነበሩ በኢትዮጵያ የአሁኑ ለውጥ ከመከሰቱ ወይም ከመደራጀቱ በፊት ከመምጣቱ በፊት ልበለው እንደዚሁ ተመሳሳይ ነገር እዛ ገዳም ላይ እየተከሰተ ጉዳይ ይሆን ነበረ። ዝቋላ አቦ ደን አቃጥለው ከአዲስ አበባ ምዕመናን እየተጨነቁ እዛ ድረስ ብዙ ጊዜ እየተመላለሱ ለማጥፋት ጥረት ሲደረግበት የነበረው ጊዜ ሌላ ምንም ምክንያት አልነበረውም። እንደዚሁ አይነት ተመሳሳይ አጀንዳ የመፍጠር ፍላጎት በነበራቸው ፖለቲከኞች የተሰራ ሴራ ነው። ይህ አንዴ ብቻ አይደለም፣ ሁለቴ ብቻ አይደለም፣ ብዙ ጊዜ ሆኗል። አጀንዳ ሲሆን ቆይቷል። ሲፈልጉ ለሌላ አምልኮ የመፈለግ፣ ሲፈልጉ ደኑ በተፈጥሮ ልክ እንደተቃጠለ ይመስል እየለኮሱ ሌላ እንትን ማምጣት፣ ከሰል አክሳዮች ናቸው እንደዚህ ያደረጉት ምናምን እየተባለ ብዙ ጊዜ ለቤተ ክርስቲያን ደስ የማይሉ ዜናዎች እዛ አካባቢ ላይ ይመጡ ነበር። ስለዚህ እንግዳ አይደለም ነገሩ። ያ ቦታ እንደዚህ አይነት ነገር ለመስራት የተመረጠ ቦታ ነው። Inaccessible ነው። እርግጥ የብዙዎቹ ገዳሞቻችን እንትን ሁኔታ እንደዚሁ ነው። ርቀት ባለው ማንም በቀላሉ ሊደርሳቸው የማይችል ራቅ ባለ ቦታ መሆናቸው ምንም ይሄ የታወቀ ነገር ነው። በተለይ ደግሞ አሁን ኦሮሚያ ክልል በሚባለው ውስጥ በዝቋላና በአሰቦት የሚደርሰው ችግር ሁል ጊዜም ኦርቶዶክሳውያን እንዲቆጩ፣ እንዲያዝኑ፣ እንዲሰቀቁ ወይም ደግሞ ሌላ ትርምስ እንዲፈጠር የሚፈልጉ ሰዎች የሚመርጡት የመጀመሪያ ቦታ ነው እና ይሄ አዲስ አለመሆኑ በደንብ ቦልድ ሆኖ መያዝ አለበት። ወደፊትም ቤተክርስቲያኒቱ ማሰብ ያለባት አንዱን ዜና በሌላ አንዱን መርዶ በሌላ እየተኩ መስማት ሳይሆን እነዚህ ቦታዎች ለምን ተመረጡ፣ strategic provoke ለማድረግ የተመረጡ የተለዩ ስፍራዎች ለምን ሆኑ ብሎ አጥንቶ አቅሙ ከተገኘ ወደ መፍትሄ ለመሄድ ጥረት ማድረጉ ነው እኔ ይበጃል ብዬ የማስበው። ከዛ ውጪ እርግጥ መንፈሳዊ የሆነ ውጊያ ነው። ይሄ ከ1000 ዓመት በፊት ጻድቁ ተዋግተው ያሸነፉት መንፈስ አሁን ውጊያ ቢከፍት ምንም የሚያስገርም ነገር አይደለም። በየእንትኑ ብዙ አምልኮ ባዕድ አምልኮዎችን እያጠፉ ነው ያን ቦታ የቀደሱት እና ይሄ በገድሉም ላይ የሰፈረ ነገር ስለሆነ ማንም ሰው በተለይ እንደ ክርስቲያን የሚኖር ሰው መደንገጥ የለበትም። ይህ መንፈሳዊ ውጊያ ነው። በተለይ ደግሞ ተጓዦች ሲሄዱ እየዘመሩም እየጸለዩም በተቀደሰ በተመረጡና ፍቅሩ ባላቸው እግዚአብሔርን በሚወዱ ሰዎች የሚደረግ ጉዞ ስለሆነ በሚያልፉበት ቦታ ሁሉ ይሄ መንፈስ ይሰቃያል። ይሄ መታወቅ መቻል አለበት። ስለዚህ ከዛም አንጻር በብዙ ጾም፣ ጸሎት አሁንም የበለጠ ማንበርከክ ያስፈልጋል እንጂ ጻድቁ የተጋደሉበትን ቦታ መልሶ ዛሬ ደካሞች ስለሆነን እኛ መንፈሳዊ ሕይወት እያጣን ስለመጣን ሰይጣን ሊበቀለው መሞከር የለበትም። ያን የአገልግሎት ቦታ ያን የተቀደሰ የቅዱሳን መኖሪያ ስፍራ ሊያወድመው ነው አሁን የሚፈልገው። የተፈጠረውን አጋጣሚ ተጠቅሞ ሰው የፈጠረው context ራሱም አጋንንት አነቃቅቶ የፈጠረው context ነው የአሁኑ የቀውስ context። በዛች ውስጥ ትልቁ target መንፈሳዊ ውጊያው እነዚህን በጣም ኃይል ያላቸው ስፍራዎች ለሱ መንበርከክ ያልቻሉ ስፍራዎችን ማዳከም እና ማራከስ ነው ፍላጎቱ። ይሄ መታወቅ መቻል ስላለበት መንፈሳውያን የበለጠ ተግተን መታገል አለብን፣ በመንፈሳዊ እቃ ጦር ማለት ነው። ይሄ አንዱ ነው። ሌላው ቅናትም አለ ከሰዎች ወገን። ይሄ ተጓዦች በበዓሎቻችን ጋራ የተያያዙት ፈተናዎች በንግስ በዓልም እንደገና በዚህ በደመራውም በጥምቀቱም ያሉ እንትኖች ምንድን ነው በጣም እነዚህ colorful የሆኑ ነገሮች በጣም በቃ የሚያበሳጯቸው ሰዎች አሉ። ጠፉ ሲሉ ኦርቶዶክሳውያን ጠፍተዋል ሲባል በእንዲህ አይነት በዓላት ንግስ በዓላት ላይ ድምቅ ብለው devoted ሆነው መታየታቸው በትጋት በቃ መንፈሳውያን ሆነው ሳያዋቸው እንዲህ ምንድን ነው የማይሸነፉት የሚል ይሄ ውስጣዊ ቁጣ አለ አይደለ? እሱ የሚፈጥረው ክፉ ቅናት ወደማይገቡ እርምጃዎች ውስጥ እንዲገቡ ያደረጋቸው ነው። እንደነዚህ አይነት ሰዎች ደግሞ ባለስልጣን ሲሆኑ መንግስትም ሳያዛቸው ሁሉ ቁጣቸውን ሊገልጹ ይችላሉ። ክፉ ቅናታቸው ወደማይሆኑ እርምጃዎች ውስጥ ያስገቧቸዋል። እንኳን እንደዚህ አይነት ቀውስ ባለበት ወቅት ቀርቶ ሰላማዊም በሆነ ጊዜ በቻሉት አቅም እንደዚህ አይነት እንትኖቻቸው ፍላጎቶቻቸውን ማድረግ ይፈልጋሉ። ስለዚህ ኩርኩሙ ከቅናትም ከክፉ ቅናትም የመነጨ ነው። እውነት ለመናገር በጣም ክፉ ቅናት አለ። እነዚህ ጥምቀት በዓለ ጥምቀት ስናከብር ደመራ ሲከበር ድምቅ ብሎ ወደ ክርስቶስ ሰው ሀሳቡን ማድረጉ ያበሳጫቸዋል እና ይሄ ጥሩ አይደለም። ቤተክርስቲያን ደግሞ ለስብከት ወንጌሉም ትጠቀምበታለች። ይሄ ማገልገያዋ ነው፣ means ነው፣ ወደ ክርስቶስ ሰዎችን የምትመልስበት ነው። እንዲሳቡም እንዲበረቱም ቃለ እግዚአብሔርም እንዲሰማ የሚፈጠር አውድ ነው። ይሄ ሁሉ የተሰራ በብዙ አባቶቻችን የረጅም ጊዜ በታሪክ ውስጥ የደከሙበት ድካም ነው። ገና ብዙ መማረክ የነበረበት ብዙ መሰራት ያለበት ባህል ነበር። እንደውም ጊዜው ጠፍቶና ቤተክርስቲያን አሁን ትጋት የራሳችን ትጋት ተዳክሞ ነው እንጂ ገና ብዙ ሰይጣንን ሊያበሳጩ የሚችሉ በክፉ ቅናት የተመረዙ ሰዎችን ሊያስቆጩ የሚችሉ ደመቅ ደመቅ ያሉ ነገሮችን ማድረግ ሁሉ ነበረባት ቤተክርስቲያን። አሁንም ቢሆን መፍትሄው ለመንፈሳዊ ጾም ጸሎቱ ነው። ቅድም እንዳልኩት ለዚህ በክፉ ቅናት ለሚሰቃዩ ሰዎች ደግሞ የበለጠ እነዚህም በዓላት የበለጠ ደማቅ ማድረግ ነው። አሁን ደመራ በዓል በተለያዩ means ኦች በኮሮናም በምናምንም ተብሎ በዋናው ማክበሪያ አደባባይ ላይ መሳሳቱ ይታወቃል። ያም ሆኖ ክርስቲያኑ ተቀብሎታል። ሕጉን እና መመሪያውን ደንቡን አክብሮ ነው በዓሉ እንዲከበር የተደረገው። ያ ሆኖ ምንም መደብዘዝ የለበትም አገልግሎቱ በዛ በበዓል የሚሰጠውም አገልግሎት መቅረት የለበትም ያሉ ክርስቲያኖች በያሉባቸው አጥቢያና አካባቢዎች እንዴት አድምቀው እንዳከበሩት መታዘብ ችለናል። ይሄ የማይቆም ነገር ነው። በቃ ይሄ ህይወት ነው። ምንም ልታሸንፈው ዝም ብለህ ቶ ብትለው የምትተው ነገር አይደለም። ሊያስተውህም በሚመጡ ሰዎች ዘንድ አቅም አግኝተው ሊያሸንፉ የሚያስችላቸው ምንም እድል የለም። ስለዚህ ይሄን ማወቅና ተስፋ መቁረጥ ነው ያለባቸው እንጂ ዛሬ ነገ በሚፈጥሩት እንደዚህ አይነት ትርምሶች ሊቀር የሚችል አለመሆኑ ማወቅ ያስፈልጋል እና ይሄንን ከዛ አንጻር እንዲታይ የምፈልግ።
38ኛው ጠቅላላ የሰበካ መንፈሳዊ ጉባኤ ተደርጓል። ከጥቅምት 3 እስከ ጥቅምት 5 ነበር ቆይታ የተደረገውና በመክፈቻው ዕለት ቅዱስነታቸው ተገኝተው የመክፈቻ ንግግር አድርገው ነበርና ከሱ ብንጀምር መልካም ነው ብዬ አስባለሁ። የመክፈቻ ንግግሩ እንግዲህ ብዙ ሀሳቦች የታጨቁበት ነበረ። ብዙዎችም ደግሞ እያነሱትና ሲወያዩበት የነበሩ ነጥቦች ሁሉ የነበሩበት ነውና እንደው መግለጫውን እንዴት አገኘው? ከዛ እንጀምር እስቲ ታዴ።
ጥሩ። እኔ የብፁዕ ወቅዱስ አቡነ ማትያስን መልእክት ደጋግሜ ለማየትና ደጋግሜ ለማንበብ ሞክሬያለሁ። ምክንያቱም አንዱ ማህበራዊ ሚዲያው ላይ በጣም መነጋገሪያ ከሆኑ ጉዳዮች ውስጥም አንዱ በተለይ አንዷ ተነጥላ ነው መነጋገሪያ የሆነው ማለት ነው። ወደዛ ወደ አንዷ ጉዳይ ከመሄዴ በፊት ግን አጠቃላይ መግለጫው ምንድን ነው የያዘው የሚለውን ማየቱ አጠቃላይ ስዕሎችን ስለሚሰጥና በተሳሳተ መልኩም ለተረጎሙትም አካላት ተገቢውን እንትንም ስዕል ይሰጣል ብዬ ስለማስብ በእኔ እይታና ግምገማ የቅዱስ ፓትርያርኩ የሰበካ አጠቃላይ መንፈሳዊ ጉባኤ መልእክት አምስት ወቅታዊ ሁነቶች ላይ ያተኮረ ነው። አንዱ የኦርቶዶክሳዊት ቤተክርስቲያንና የኦርቶዶክሳውያን ምዕመናንን ጥቃት በጣም ገላጭ በሆነ መልኩ የገለጠ ነው። እንደውም ባነበው የተሻለ ነው የሚሆነው ማለት ነው። በተለይ በኦርቶዶክሳዊት ቤተክርስቲያንና በኦርቶዶክሳውያን ላይ እየደረሰ ያለው ጥቃት፣ በደል፣ ግፍ ቤተክርስቲያናችን ደግሞ አገሪቷ ውስጥ ካበረከተችው አስተዋጽኦና ካላት ታሪካዊነት አንጻር እንዴት ተጣርሶ እንዳለው በሚያሳይ መልኩ ነው የገለጸውና እንዲህ ነው የሚለው። ለ3000 ዘመናት አገርን የገነባችና የጠበቀች ሁሉንም በእኩልነት ያስተናገደች በማንም ላይ ግፍን ያልፈጸመች ቤተክርስቲያናችን ዛሬ ከገጸ ምድር እናጥፋሽ የሚሉ በምስራቅም በምዕራብም እየተበራከቱ መጥተዋል። ከዛሬ ነገ ይሻል ይሆናል፣ ፍትህም ይገኝ ይሆናል እያል በተስፋ ብንጠባበቅም ሲሆን አናይም።
ይልቁንም ከጊዜ ወደ ጊዜ ነገሩ እየተባባሰ ክርስቲያን ልጆቻችንም ለተደጋጋሚ ጥቃት እየተዳረጉ በክርስቲያንነታቸው ብቻ የግፍ ግፍ እየተፈጸመባቸው ይገኛሉ። ቤተክርስቲያናችን በተለያዩ ጊዜ ባደረገችው ጥሪ ይሄ ነው እንትኑ እንግዲህ ቤተክርስቲያናችን ባለፉት 3000 ዓመታት ሁሉንም አካላት በእምነት የሚመስሏትን ብቻ ሳይሆን በእምነት የማይመስሏትን ሳይቀር በእኩልነት ያስተናገደች ሆና ሳለ ግን ከተለያዩ አቅጣጫዎች የተለያዩ ጥቃቶች እየደረሱባት እንደሆነና ከዛም ከጥቃቱ ባለፈ እሷን ከምድረ ገጽ የማጥፋት ከዚህ በፊት እኛ cleansing እያልን ያነሳናቸውን ጉዳዮች ናቸው። በሌላ መልኩ ኦርቶዶክሳውያን ከተለያዩ የሀገሪቱ ክፍሎች የማጽዳት ዘመቻዎች እንዴት እየተፈጸሙ እንደሆነ የገለጽነውን ይሄን በሚያገሉበት ሁኔታ ነው። ሁለተኛው እዚሁ እንዳነበብኩላችሁም ኦርቶዶክሳውያን ለደረሰባቸው ጥቃት ደግሞ ተገቢውን ፍትህ እስካሁን አላገኙም። ፍትህ እያገኙ አይደለም። የሚገደሉት፣ የሚፈናቀሉት፣ የሚታረዱት አለ የተባለ የጎርፍ የመከራ መዓት የሚወርድባቸው ኦርቶዶክሳውያን ሆነው ግን አንደኛ ለጥቃታቸው ተገቢውን ፍትህ አያገኙም። በሌላ መልኩ ደግሞ ጥቃት የደረሰባቸው ግፍ የተፈጸመባቸው እነሱ ሆነው ሳሉ እንደገና ደግሞ የፍትህ ተቋማቱ ደግሞ ግፍ ሌላ ግፍ ሌላ በደል የሚፈጽሙባቸው እነዚህ ኦርቶዶክሳውያን ናቸው። ለምን ተጠቃን፣ ግፍ ደረሰብን፣ በደል ደረሰብን ብለው ለፍትህ ተቋማት ሲያሰሙ የፍትህ ተቋማት ይህም በማድረጋቸው ደግሞ የሚያስሯቸው የሚያሰቃያቸው እነዚህን ኦርቶዶክሳውያን ነው ማለት ነው። ስለዚህ ይህንንም ያስታወሰ መልእክት ነው። ሶስተኛው መንግስትና ተፎካካሪ ፓርቲዎች በወንድማማችነት መንፈስ በጠረጴዛ ዙሪያ በልዩነቶቻቸው ላይ እንዲመክሩ መምከር እንዳለባቸውና ቤተክርስቲያንም አገራዊ ሚናዋን በገለልተኝነት መወጣት እንዳለበትም ይገልጻል እንትኑ። በነገራችን ላይ ያው አንዱ የአገሪቷ የፖለቲካ አለመረጋጋት በተፈጠረ ቁጥር ሰለባ የሚሆኑት በብዛት ኦርቶዶክሳውያን ናቸው። በትክክልም ይመለከታታል። ምክንያቱም አገሪቷ ውስጥ የተነሱት የፖለቲካ ቀውሶች ሁሉ ማስተንፈሻ የጥቃት ኢላማ እያደረጋቸው ያሉ ኦርቶዶክሳውያን ናቸው። አንዱ ኦርቶዶክሳውያንን ከጥቃት ከመከላከል አንጻር ቤተክርስቲያን ይህን ማለቷ ብዙም ላያስገርም ይችላል። አንዱ ይሄ ነው። ሁለተኛ በኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ ደግሞ ካላት ሚና አስተዋጽኦ አንጻር ካላት ብሔራዊ ተደማጭነት አንጻር ሁሉም የፖለቲካ ፓርቲዎች ቁጭ ብለው በልዩነቶቻቸው ዙሪያ ላይ እንዲመካከሩ፣ እንዲወያዩ የገለልተኝነትን ሚና መጫወት እንዳለባት ቅዱስነታቸው ማሳሰባቸው ትክክለኛ የቤተክርስቲያኒቷን ሚና ነው የገለጹት። አንዳንድ ሰዎች ሌላ ትርጉም ሊሰጡት ይችላሉ ይህን ጉዳይ ማለት ነው። ልክ ከዚህ በፊት አንዳንድ የብሔር ጽንፈኞች የሆኑ ስለ አገር መፍረስ ኢትዮጵያ ቤተክርስቲያን ምን አገባት፣ ስለ አገር አንድነት ኢትዮጵያ ቤተክርስቲያን ምን አገባት፣ ለምን አርፋ አትቀመጥም ብለው ሚዲያ ላይ ይሄ መግለጫ እስከ መስጠት ደርሰዋል ማለት ነው። አሁን ደግሞ ልክ በተመሳሳይ ደግሞ ይህንንም ስትል ሌላ ፖለቲካዊ መልክ ሰጥተው ደግሞ ሌላ ትርጉም የሚሰጡት ይኖራሉ። ስለዚህ ቅዱስ ፓትርያርኩ ሁሉም የፖለቲካ ኃይሎች በጠረጴዛ ዙሪያ ቁጭ ብለው ችግሮቻቸውን ይፍቱ ሲሉ ይሄን አባታዊ መልእክት ሲያስተላልፉ አንደኛ ከቤተክርስቲያኒቷ ሚና ነው የሚነሳው፣ ከራሷ ከቤተክርስቲያኒቷ ሚና ቤተክርስቲያኒቷ ካላት በኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ ካላት ሚናና አስተዋጽኦ አንጻር ይሄን ሚናዋን የመወጣት ኃላፊነት ስላለባት ይሄን ኃላፊነቷን ደግሞ ልትገልጽ የምችለው ደግሞ በፓትርያርኳ በርዕሰ መንበሯ አማካኝነት ነው። ስለዚህ ከዚህ ሚናዋን የሚነሳው አንዱ። ሁለተኛው ቅድም እንዳልኩት አገሪቷ ውስጥ የሚነሱ ሁሉ ፖለቲካዊ ቀውሶች በሙሉ ገፈት ቀማሽ እያደረጉ ያሉ ኦርቶዶክሳውያን ናቸው። በተነሳው የፖለቲካ ቀውስ ምክንያት ክርስቲያናት ይቃጠላሉ፣ ምዕመናን ይፈናቀላሉ። እጅግ አሰቃቂ በሆነ ሁኔታ ኦርቶዶክሳውያን ይገደላሉ። ስለዚህ የአገሪቷ መረጋጋት ጥቅሙ የጋራ ስለሆነ ለኦርቶዶክሳውያን ለቤተክርስቲያን የሚጠቅም ስለሆነ ቅዱስነታቸው ይሄን መልእክት ማስተላለፋቸው ተገቢና ወቅታዊ ነው ብዬ ነው የምወስድ። ይሄ የመግለጫው ሶስተኛው ነጥብ ነው። አራተኛው የዚህ የአንበጣ መንጋ እያደረሰ ያለውን ጉዳትና በተለይ በምስራቅ ጎጃም ሀገረ ስብከት የተፈጸመውን ህገወጥ ከቀኖና ቤተክርስቲያን ውጭ የሆነ ሹመትን በተመለከተም ይህንን መግለጫው አንስቷል። እንግዲህ የዚህ በኢትዮጵያ ታሪክ ውስጥ የአንበጣ መንጋ ወይም ወረርሽኝ በተደጋጋሚ ጊዜ በጣም ኢትዮጵያውያንን በማሰቃየት የሚታወቅ ነው። በነገራችን ላይ ብዙዎች ጽፈውበታል በዚህ ጉዳይ ማለት ነው። ገበሬው ሰብሉ በአንበጣ ሲመታ የሚበላው አይኖረው የሚበላው ሲያጣ ደግሞ ምግብ ፍለጋ ቀየውን ለቆ መሰደዱ አይቀርም። ተመልከት፣ ቀየውን ለቆ ሲሰደድ ቤተክርስቲያን ብቻውን ነው የምትቀረው። ብዙዎቹ ገዳማት፣ ብዙዎቹ አብያተ ክርስቲያናት ባዶ ነው የሚሆኑት። ይሄ በታሪክ በተደጋጋሚ የታየ ነው። ስለዚህ የአንበጣ መንጋው ኢትዮጵያውያን ወንድሞቻችንን ወገኖቻችንን ከመጉዳቱ ባለፈ ደግሞ ተቋሙን ቤተክርስቲያንን ጨምሮ ነው የሚጎዳው ማለት ነው። እንደ የራሷ ምዕመና ነው የሚያሳጣት። ከዛ ባለፈ ደግሞ ብዙዎቹ ከዛ አካባቢ ላይ እየተፈናቀሉ ወደ ሌላ አካባቢዎች ምግብ ወደሚገኝበት የተሻለ ቦታ ወደሚባሉበት ስለሚሄድ ቤተክርስቲያን ያለ ሕዝብ የምትቀርበት ሁኔታ ተከስቷል። ይህን አልቫሬዝ በተደጋጋሚ ጽፎታል። በነገራችን ላይ በ19ኛው መቶ ክፍለ ዘመን የተከሰቱትን ብታይ መጀመሪያዎቹ አካባቢ ይሄ ነው በቃ አንዱ የአንበጣ ወረርሽኝ ካጠቃቸው ተቋማት አንዱ የኢትዮጵያ ቤተክርስቲያን ነች። በተደጋጋሚ ያጠቃት አሁን የምታየው ይሄንን ነው። አብዛኛው ደግሞ አሁን የአንበጣውን ወረርሽኝ የምትመለከታቸው በብዛት ኦርቶዶክሳውያን በብዛት የሚገኙባቸው አካባቢዎች ላይ ነው የምታየው ማለት ያ ጉዳት አለው። ስለዚህ ይሄን ጉዳት አንደኛ እንደ አንድ አባት ለምዕመኑ ኃላፊነት እንደሚሰማው አባት ይህን በመልእክታቸው ማካተታቸው ተገቢ መልእክት ነው የሚል ሀሳብ አለኝ። አምስተኛው በመልእክታቸው ያነሱት ጉዳይ ትልቁ መነጋገሪያም አጀንዳም የነበረው ኦርቶዶክሳውያን እየደረሰባቸው ካለ መዋቅራዊ ጥቃት አኳያ ቤተክርስቲያን ልጆቿን አስተባብራና አደራጅታ ራሷን በራሷ ወደ መጠበቅ አማራጭ መሸጋገር እንዳለበትም ምክር ሀሳብ አቅርበዋል። ግን ይሄ ዝም ብሎ ነው ወይ የመጣው? በነገራችን ላይ ይሄን እኛም በተደጋጋሚ ስንለው ነበር። ይሄም መልእክት የተነሳበትና ኦርቶዶክሳውያን ራሳቸውን በራሳቸው መጠበቅ እንዳለባቸው፣ ቤተክርስቲያናቸውን መጠበቅ ከጥቃት መከላከል እንዳለባቸው መልእክት የተላለፈበት መልእክት ነው። እኔ በጥቅሉ እንዳልከውም ቅድም አንተ መልእክቱ በርካታ ነገሮችን በውስጡ የያዘ ነው። ስለዚህ ወቅታዊውን የቤተክርስቲያንን ቁመናን የሚያሳይ ነው። ቤተክርስቲያን በተጨባጭ ያለችበትን ሁኔታ ያሳያል። ችግሯን በአግባቡ address ያደረገና የገለጸ መግለጫ ነው። መፍትሄዎችንም አብሮ ለማመላከት ሞክሯል። ሶስት መፍትሄዎችን ለመጥቀስ ሞክሯል። አንደኛ ከየትኛውም ጊዜ በበለጠ ኦርቶዶክሳውያን በአንድነት መቆም እንዳለባቸውም አንድነትን በጣም አጽንኦት ሰጥቶን የሰበከው ከየትኛውም ጊዜ በበለጠ ኦርቶዶክሳውያን በአንድነት መቆም ይሄ የተጋረጠብንን ችግሮች ልናልፍ የምንችለው ልንሻገር የምንችለው በአንድነት ብቻ መሆኑን የቅዱስነታቸው መልእክት ያሳስባል በአንድ በኩል። ሁለተኛው ከየትኛውም ጊዜ በባሰ በበለጠ ሁኔታ የምዕመኑ ጉዳይ በቅዱስ ሲኖዶስ ጫንቃ ላይ እንዳረፈ፣ ስለዚህ ቅዱስ ሲኖዶስም በቀጣይ ምልዓተ ጉባኤው ላይ ቁጭ ብሎ የማያዳግም ለአንዴና ለመጨረሻ የኦርቶዶክሳውያንን ሰቆቃ የሚያስቆም መፍትሄ መፈለግ እንዳለበትም በዚህም ጉዳይ ላይ መምከር እንዳለበትም ማሳሰቢያ ሰጥተዋል። ስለዚህ እኔ ጥሩ መልእክት ነው ብዬ ነው የምወስደው።
እንግዲህ እኔ ምንድነው በጥቅል ታዴ ያቀረባቸው ነገሮች ብንይዛቸው ይጠቅማል። እኔ እዚህ ላይ ምናልባት ልጨምር የምችለው ነገር ቅዱስነታቸው ካስተላለፉት መልእክት መጉላት አለበት መስተጋባትም አለበት ብዬ የማስበው ስለ ቤተክርስቲያን አንድነት ያተኮሩበትን ቃል ነው። እሱ በጣም strategic የሆነ መፍትሄ ነው። Key የምንለው ቁልፍ መፍትሄ ነው ብዬ የማስበው እሱን ነው። ለሁሉም ችግሮቻችን አቅም ለመፍታት አቅም የሚሰጠው የምእመናን የቤተ ክርስቲያን አንድነት ላይ ሲሰራ ነው። አሁን ምንድን ነው ይሄ መልእክት ግን ከዚህ በፊትም ቅዱስ ፓትርያርኩን ጨምሮ ሌሎችም የቤተ ክርስቲያን አስተዳደር አባቶች ሊቃነ ጳጳሳትም ጭምር ባገኙት አጋጣሚ ለማሳሰብ የሞከሩባቸው አጋጣሚዎች ነበሩ። ችግር ብለን ማንሳት ካለብን ቤተክርስቲያን በዚህ ረገድ የወሰደቻቸው እርምጃዎች ምን አሉ? ይሄ ንግግር አሁንም እንደ ማሳሰቢያ በሚቀጥለው ዓመት ላለመምጣቱ ምን ዋስትና አለ የሚለው ላይ ነው። እኔ ሁልጊዜም ስንሰማው የሚማርከን ግን ደግሞ እርምጃ ሲወሰድ የማይታይበት ጉዳይ ቢኖር እሱ ነው። ኦሮሚያ ክልል ላይ ላለው የክርስቲያኖች ሰቆቃ አንዱ መነሻ ሌላው በወሎ፣ በጎንደር፣ በትግራይ ያለው ምዕመን አንድ ሆኖ መቆም አለመቻሉ ጭምር ነው። ይሄ ምንም እንደዚሁ ተቆፍሮ ተቆፍሮ የምንደርስበት እውነት እሱ ነው የሚሆነው። ቤተ ክርስቲያን አንድነቷን ጠብቃ በኖረች መጠን ፍቅር፣ አንድነት፣ እርቅ፣ ሰላም ባለ መጠን ረድኤት እግዚአብሔርም ይኖራል። እግዚአብሔርም አብሮን ይሆናል። በቤተ ክርስቲያን ውስጥ መለያየት ሲመጣ፣ እርስ በርስ መበላላትና መነካከስ ሲመጣ እርስ በርስ ወደ መጠፋፋት ነው የሚወስደው። ይሄንን እንዳይሆን ደግሞ ትልቅ ሚና መጫወት ያለባቸው ራሳቸው ብፁዓን አባቶች ናቸው፣ ከቅዱስ ፓትርያርኩ ጀምሮ። አንደኛ እኔ አንድነት በደንብ ከልብ ይምጣ ከተባለ አፋቸውን በትግርኛ የፈቱ ብፁዓን አባቶች አፋቸውን በአማርኛ ከፈቱ ብፁዓን አባቶች ጋራ ያላቸው ክርስቲያናዊ አባትነት፣ ፍቅር፣ ወንድማማችነት መንፈስ ምን ያህል ልባዊ ነው? እነሱ እንዳንድ ቤተክርስቲያን አባት ቆመው ሌላውን ዓለም ክደው ሌላውን የፖለቲካ ኮተት ጥግ አስይዘው ወይ ሁለተኛ ደረጃ ላይ አድርገው ቅድሚያ ለቤተክርስቲያኒቱ ጉዳይ የቤተክርስቲያኒቱን ጉዳይ ጉዳይ አድርገው መሰለፍ ከቻሉ ሌሎች በክህነታቸው የባረኳቸው በአገልግሎት ያሰማሯቸው ካህናት የማይታረቁበት ምክንያት የለም። አንድ ጎንደር ውስጥ የሚያገለግል ካህንና ትግራይ ውስጥ የሚያገለግል ካህን ልብ ለልብ ከታረቀ ምዕመናንን በልጆቻቸውን የንስሐ ልጆቻቸውን የነፍስ ልጆቻቸውን ማዋደድ፣ ማፋቀር፣ ማስማማት ይችላሉ። እንደ ክርስቲያን አንድ ሆነን የበላነውን ስጋ የጠጣነውን ደም የክርስቶስን እያሰብን በፍጹም የመጀመሪያ አጀንዳችን የቤተክርስቲያን አንድነት ነው ብለው እንዲቆሙ ማድረግ ነው። ይሄ ከተቻለ ፖለቲከኞችን ጥግ ያዙ ለማለት አቅም ይገኛል። አደብ ግዙ ለማለት አቅም ይገኛል። ይሄ ከህግ ውጭ የምትሰሩትን ስራ አቁሙ ለማለት አቅም ይገኛል። አሁን ይሄ ከአባቶች ጀምሮ ያለ ትስስር መላላት፣ በተለያዩ መንገዶች የሚገለጹ የፖለቲካ አመለካከት ቅጥረኝነት እሱ ሲጠፋ ነው ቤተክርስቲያን ክብሯም ኃይሏም የሚመጣው። ካልሆነ ግን ትላንት በታሪክ እኮ አየን። አንዱ አባት ለእውነት ሊቆም ሲታገል እሱን በመኮርኮም ሲያሳድዱት ሌላው ለመሾም እንደሚያቆበቁብ በቤተክርስቲያን ታሪካችን ውስጥ በጣም ፍንትው ብሎ የሚታይ እውነት እሱ ነው። ከዚህ የሚበልጥ እውነት ቤተክርስቲያን የላትም በታሪኳ ውስጥ። ስለዚህ አንድ ሆኖ መኖር፣ መከራን ለመቀበል አንድ ሆኖ መዘጋጀት ካልቻሉ ብፁዓን አባቶች በእርግጠኝነት ሌላው የማህበረ ካህናት ሊዘጋጅ አይችልም።
ማህበረ ካህናት ካልተዘጋጀ ደግሞ ምዕመናን ሊዘጋጁ አይችሉም። ስለዚህ ጭራሹን ወርደው በሃይማኖታቸው በክርስቶስ አንድ መሆንን በቁጥር ዝቅተኛ ደረጃ ሰጥተው ቋንቋቸውን አንደኛ ደረጃ አድርገው የሚደራጁበት የሚለያዩበት ሁኔታ ከተፈጠረ ቤተክርስቲያኗ አቅሟ ምኑ ጋ ነው? ለአንድነት የሰራችው የቱ ጋ ነው? ይሄንንስ ያሳየችበት አቋሟን በጥረት ያሳየችበት እድል በዚህ በ3 ዓመት በ4 ዓመት ውስጥ የቱ ጋ ነው ያለው? ስለዚህ መጀመሪያ እስቲ ለኦሮሚያ ውስጥ ላለው ክርስቲያን ስቃይ ለመቆም መጀመሪያ በትግራይ፣ በጎንደር፣ በወሎ ያሉ ክርስቲያኖች እንስማማ እስቲ አንድ ሆነን ለመሰለፍ እንሞክር። ሌላው የባህልና የፖለቲካው ጉዳይ ቢያንስ በደረጃ ዝቅ አድርገን እንየው። ፖለቲከኞችም አቋሞቻቸው እንዲያለዝቡ ቢያንስ የሰው ደም እንዳይፈስ እንኳ አቋም እንዲይዙ ማድረግ ይቻላል በመግባባት። እና ይሄንን ከመዋቅራችን አጽድተን ስንገኝ በጎ ሀሳብ እየሰፈነ ሲመጣ የቤተክርስቲያን አንድነት ይመጣል። አንድነት ሲመጣ ፍቅር አለ ማለት ነው። ፍቅር ካለ እግዚአብሔር አብሮን ይሆናል። ስለዚህ የሚያሸንፈን ማንም አይኖርም። ለሌላውም ለመድረስ ሌላውም ማክበር ይጀምራል። ቤተክርስቲያን በእርግጠኝነት የምናገር ሌላውም ማክበር ይጀምራል። ካልሆነ ግን በንግግርም በምንም የሚፈጠሩ አውዶች ለምሳሌ ቅዱስ ፓትርያርኩ አምጥተውት ተናግረውታል። መከላከል ስለ መከላከል ቤተክርስቲያንና ምዕመናን ራሳቸውን ይከላከሉ የሚለው ሌላ አውድ እንዲፈጠርበት ነው ጥረት እየተደረገ ያለው። ልክ ቤተክርስቲያን ጦር አዝምታ በቃ ሌላ ችግር እንደምትፈጥር ተደርጎ ለዚህ ደግሞ ኃላፊነት ወሳጅ ፓትርያርኩ እንዲሆኑ እየተደረገ ነው ያለው። ይሄ እየተፈጠረ ያለው አውድ ለሴረኞች ምቹ ነው፣ ለ conspiracy theory የሚመች ነው። ምክንያቱም የሆነ ቦታ ላይ አንድ ቀውስ ፈጥሮ ይሄማ በፓትርያርኩ አዝማችነት የተቀሰቀሰ ለዚህ የበቃ ነው፣ እንደዚህ አይነት በተወሰደ አቋም ነው ወደሚል ቤተክርስቲያን አባቶችን ወደ ማሰቃየትና ወደ ማሳደድ ለሚወስድ እንትን አውድ እየተፈጠረለት ነው በሚደረጉ ቅስቀሳዎች የምታየው social media ላይ። ይሄ ነገር በተቻለ መጠን መቀልበስ ያለበት የሚቻለውን ያክል ትርጉም በአግባቡ መስጠት አንደኛ፣ ሁለተኛ መከላከል ህጋዊም ነው ተፈጥሯዊም ነው። አንተ የሚመጣብህን ጥቃት እንስሳ እንኳ የሚችለውን ያህል ቀንድ ያለው በቀንዱ ጥፍር ያለው በጥፍሩ የሚችለውን ያህል ይታገላል። እኛም ስጋ ለባሽ ነን አይደለም እንዴ? እንደ ሃይማኖተኞች ትዕግስት ማድረግ የሚገባ እንደሆነ ቢታወቅም በተቻለ መጠን ግን የሚመጣን መከላከል ህጋዊ አይደለም። ሰው ራሱን እንዳይከላከል የሚያዝስ ምን ህግ አለ? ነገር ግን ቤተክርስቲያን መከራ መቀበልን በትዕግስት መኖርን የምታስተምር ቤተክርስቲያን ስለሆነች እስካሁን ድረስ መከራን ግፍን ስትቀበል ኖራለች እንጂ ቤተክርስቲያን ለማቃጠል ሰተት እያለ የሚገባን አንድ ወንበዴ ማን እንደላከው የማይታወቅን አካል አይ እንግዲህ ሰማዕትነት ስለሆነ እባክህን ገብተህ አቃጥለው የሚል የሞኛ ሞኝ አቋም የሚያዝበት ምንም ምክንያት ሊኖር አይችልም። ስለዚህ የፓትርያርኩ ንግግር ከዚህ አውድ ማውጣትም አስፈላጊ አይደለም። ከዚህ አውድ ለማውጣት የሚደረግ ዘመቻ ካለ ደግሞ ሌላ ሊከፈት የታሰበ ነገር አለ ማለት ነው። ይሄን ካሁኑ ምዕመናን መረዳት አለባቸው ብዬ ነው የማስበው። ይሄ መታረም መቻል አለበት። ከዛ ውጭ ግን የሚቻለውን ያክል አትኩረን መስራት ያለብን ቅዱስ ፓትርያርኩ ለቤተክርስቲያን አንድነት እንሰራለን ላሉት ነገር ማተኮር ነው ያለባቸው። ፖለቲካ ፓርቲዎችም በተቻለ መጠን ተፎካካሪ ፓርቲዎች እንዲህ አድርጉ እንዲህ አድርጉ፣ ለዚህ ደግሞ በጠረጴዛ ዙሪያ ለሚደረገውም ነገር ቤተክርስቲያን ግንባር ቀደም የማስታረቅ የማስማማት ሚና አላት ይኖራታል ማለታቸው በተግባር መታየት መቻል አለበት። ይሄ ግን ከምዕመናን ጀምሮ የምንፈጥረው አንድነትና ፍቅር ነው። 90 ምናምን በመቶ ትግራይ ክልል ውስጥ ኦርቶዶክሳዊ ክርስቲያን ሆኖ ከ85% ያላነሰ በአማራ ክልል ኦርቶዶክሳዊ ክርስቲያን ሆኖ እነዚህን የክርስቶስ ልጆች ለማጋደል የሚደረግን ፖለቲካ ማስታገስና ማለዘብ የማይቻልበት ያን አቅም የምናጣበት ምክንያት ምንድን ነው? ስለዚህ ሚና መጫወት ካለባት ቤተክርስቲያን እሳቸው እንዳሉት ቢያንስ የፖለቲካ ፓርቲዎች እንደዚህ አይነት አቋምን እንዲያለዝቡ የሚያደርግ አቅም መፍጠር ነው ያለባት። ካልሆነ ምን ማድረግ እንዳለባት 1 2 3 ብለው ሰላማዊ የሆኑ የጫና ተጽዕኖ መፍጠሪያ ነገሮችን ለልጆቻቸው መምከር ነው ያለባቸው አባቶች። ይሄ ነው መንገዱ መሆንም ያለበት፣ የማይቀርም ነገር ነው ይሄ ነገር። በዚሁ መንገድ እብደት ከቀጠለ በዚች ሀገር ውስጥ
የፈለገ ብንሸሽ ብንሮጥ ብናመልጥ እንኳን
ብንሸሽም ልናመልጥ የማንችላቸው ነገሮች የሚመጡ ከሆነ ማድረግ የሚገባህ ሰው መግደል አይደለም፣ ሰው ማቃጠል አይደለም። በእጆቻችን ያሉ ሰላማዊ ብዙ አማራጮች አሉ። እነዚህን መጠቀም መንግስትንም ሊያግዙት የሚችሉ አማራጮች ናቸው እነዚህ የሚሆኑት ብዬ የማስበው። ስለዚህ እርቀ ሰላም ኮሚሽን ከሚቋቋም ቤተክርስቲያን ይሄ ኮሚሽን ሁሉ ሳይቋቋም ማድረግ የምትችለው ነገር ብዙ ነበራት። በቤተ መንግስቱ ታሪክ ውስጥ የተፈጠሩ ብዙ ቀውሶችን ስትፈታ ኖራለች ቤተክርስቲያን። የቀዳማዊ ኃይለ ሥላሴ በምኒልክ ዘመን እና ከዛ ወዲህ በመሀል በተፈጠሩ ግርግሮች ውስጥ የቤተክርስቲያን ሚና ቀላል አልነበረ። አቋም በማስያዝ ለሀገር የሚጠቅመው ይሄ ነው በማለት የቤተክርስቲያን ሊቃውንት አባቶች ናቸው ሚና ሲጫወቱ የነበረው። ስለዚህ መጀመሪያ አባቶቻችን እስቲ ክርስቶሳዊ የሆነውን ልባዊ ፍቅር እርስ በርስ ይኑረን የሚለውን እኔ መምከር የሌለብኝን እንደ ልጅነቴ እንደው እዚህ ላይ ቢታሰብበት ነው ብዬ የማስበው። ከዛ ካህናቱም ቢያስቡበት ብናሸንፍ ይሻላል። በፍቅር መጀመሪያ የራሳችንን መለያየት በፍቅር ማሸነፍ፣ ወደ ቀደመው ህብረታችን የክርስቲያናዊ ቤተሰባዊ ህይወታችን መመለስ ያለብን ብዬ ነው የማስበው።
በጣም በጣም መልካም። እንደው ታዲያ አንድ ላይ እንድታነሳልኝ ስለፈለኩ ነው። ማለት ይሄ መንስኤዎቹ ምንድን ናቸው? ወደ ሌላ ነገር ማለት ሌላ አጀንዳ ለመፍጠር ሌላ ምክንያት ለመፍጠር እየተሞከረ ነው ያለውና መፍትሄዎቹና ይህን ይሄ ማለት የሚገፉትስ አካላት ምንድን ነው ፍላጎታቸው፣ መድረሻው የት ድረስ ነው ሊሆን የሚችለው የሚለውንም አንድ ላይ እንድታነሳልኝ ነው እንድንጠቀለው በዛው።
በጣም ማሌ መሰረታዊ ጉዳዮች ስላነሳ ነው እኔም እንትን ያለኝ ማለት ነው። እነማን ናቸው አሁን የቅዱስ ፓትርያርኩን ራስን በራስ የመጠበቅ መልእክት ፖለቲካዊ ትርጉም እና ሽፋን ሰጥተው እያጦዙ ያሉት እነማን ናቸው ስንል በዋናነት ሁለት አካላት ናቸው ወይም ሁለት ኃይሎች ናቸው። አንዱ ይሄ የለውጡ ራሳቸውን የለውጡ ደንገጡር ነን ብለው የሾሙ የሰየሙ አክቲቪስቶች ናቸው። ፖለቲካዊ ትርጉም እየሰጡት የምትመለከታቸው እነዚህ so called activist ኦርቶዶክሳውያን ሲገደሉ፣ ኦርቶዶክሳውያን ሲቀጠሉ፣ አብያተ ክርስቲያናት ሲወድሙ በለውጥ ሂደት የሚያጋጥም ክስተት ነው ብለው በሞታችን ሲሳለቁ የነበሩ ሰዎች ናቸው። በሞታችን ላይ ቁጭ ብለው ሲሳለቁ የከረሙት ሰዎች ቅዱስነታቸው ይህን ሲናገሩ አስበረገጋቸው። አንዱ ኃይል ይሄ ነው ነገራችን ላይ። ስለዚህ የተሳልቆ የሹፈቱ በእኛ ሞት የመነገዱ ድራማ ቀጣይ አካል ነው። ስለዚህ እንዲህ አይነት ነገሮች ለውጡን ጭቃ ይቀባዋል ብለው ስለሚያስቡ ስለሚገደለው፣ ስለሚሞተው፣ ሀብት ንብረቱ ስለሚወድመው፣ ከሀብታምነት ወደ ድህነት ስለተቀየረ ኦርቶዶክሳዊ አይደለም ይገዳቸው። እነዚህ የለውጥ ደንገጡር በመሆናቸው የሚከፈላቸዋል። እሱንም ያሳስባቸው። እነዚህ ናቸው አንደኞቹ። ሁለተኞቹ ደግሞ በቤተክርስቲያናችን ላይ መዋቅራዊና ስርዓታዊ ጥቃት እንዲፈጸም ፖለቲካዊና ፕሮፓጋንዳዊ ሽፋን ሲሰጡ የነበሩ አንዳንድ የመንግስት አካላት ናቸው። ይሄ የቅዱስነታቸው ንግግር፣ ይሄ የቅዱስነታቸው መልእክት ያስበረግጋቸው። ስለዚህ እነዚህ አካላት ናቸው አሁን ምን ማድረግ ነው የፈለጉት? ለቅዱስ ፓትርያርኩ የሆነ የወገን ስያሜ ይሰጣቸዋል። ትሰጥና አይ እሳቸው እኮ ይህን መልእክት ያስተላለፉት ከሆነ ወገን ወስደውት ነው ትላለህ፣ ወይም ተቀብለውት ነው ትላለህ፣ ወይ እንትን ትላለህ። ከዛ በኋላ ያን መልእክት የማራከስ ሰው ኦርቶዶክሳውያን ምእመናን በልበ ሙሉነት በእምነት አባታዊ መልእክት አድርገው እንዳይቀበሉ በጥርጣሬ እንዲያዩት ለማድረግ የተዘየደ ስልት ነው አንዱ። ይሄ አንዱ ነው። ሁለተኛው እንግዲህ በኋላ ላይ ልንነጋገርበት እንችላለን። የሰበካ አጠቃላይ መንፈሳዊ ጉባኤም ደግሞ ይሄን የቅዱስነታቸውን መልእክት በጋለ ስሜት ተቀብሎ endorse አድርጎታል። የቅዱስ ሲኖዶስ የውሳኔ ሀሳብ ሆኖ እንዲያልፍ አድርጎ ውሳኔ አሳልፎበታል። ይህም ያስደነገጣቸው አካላት አሉ። ስለዚህ ምንድን ነው በቀጣይ እንደው ተሳቀው ያው እኛ ቤት የሚታወቅ ነው። እገሌ እንዲተባለ እንዲተባለ ከተባለ ብዙን ጉዳይ ደግሞ አሁን እንዲህ ብል እኮ እንዲህ ልባል እችላለሁ፣ እንዲህ ብል እኮ እንዲህ የሚለው የእኛም ቤትን ይሉንታን abuse የማድረግ ተጠቅሞ ቀጣይ ጠንከር ጠንከር ያሉ መልእክቶችና ውሳኔዎች እንዳይተላልፉ አሳቆ አሸማቆ ለማስቀረት ተፈልጎ ነው። ይሄ ስልት ነው። ይሄን ኦርቶዶክሳውያንም ሊረዱት ይገባል። ብፁዓን አባቶችም ሊረዱ፣ even ቅዱስነታቸውም ሊረዱት ይገባል። ምክንያቱም ይሄ ዓለም የ arrogancy ዓለም ነው። አንተ ይሉንታ እንዲያድርብህ ያደርግሃል። አንተ እንድትሳቀቅ፣ አንተ በይሉንታ በሀፍረት ታጥረ ምንም እንዳትል ነው የሚፈለገው። እነሱ ደግሞ ያለ ይሉንታ ያለምን መናገር ብቻ እኮ አይደለም፣ እየገደሉ ነው እኮ። እየገደሉ አታልቅስ፣ ሀብት ንብረትህን እያሳጡ ስለ ሀብት ንብረትህ አትናገር፣ የመናገር መብት የለህም የሚሉ ሰዎች ይህም ቢሉ ምን ይደንቃል? ሌላ ፖለቲካዊ ትርጉም ቢሰጡት ምን ይደንቃል? ስለዚህ ይሄ የቅዱስነታቸው መልእክት የሰኝቶ መልእክት ነው። አሁን እንግዲህ የሰበካ አጠቃላይ መንፈሳዊ ጉባኤ ያው ሁላችሁም እንደምታውቁት መላው ኦርቶዶክሳውያን የሚወከሉበት ነው። እንግዲህ ከቅዱስ ሲኖዶስ ጉባኤ ቀጥሎ ትልቁ የሚባል ነው። በውክልና ደረጃ የመጀመሪያው ደረጃ የሚቀመጥ ነው ይሄ ጉባኤ። ይሄ ጉባኤ endorse አድርጎታል፣ ተቀብሎታል። የቅዱስ ሲኖዶስ የውሳኔ ሀሳብ ሆኖ ምእመናን እንዲመሩበት፣ ምእመናን ሕይወታቸው እንዲያደርጉበት ማህተቡን አሳርፏል። አሁን የቅዱስ ፓትርያርኩ አይደለም፣ የቅዱስ ፓትርያርኩ መልእክት አይደለም። አሁን የመላዋ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መልእክት ወደ መሆን ነው የተሸጋገረው ማለት መልእክት ነው። ስለዚህ እኔ አባቶቻችንን ማዳመጥ የእነሱን ሀሳብ ተከትለን መሄድ ነው ያለብን። እኔ እውነት ነው ማሌ እንዳለው መሰረታዊ ጉዳይ አሁን እንዲህ አይነቶቹም ፖለቲካዊ ትርጉም እየተሰጣቸው የሚመጡትም ልዩነት መፍጠር ነው ቤተክርስቲያን ውስጥ የሚፈለገው የልዩነት አጀንዳ ለመወርወር
ለመከፋፈል የኦርቶዶክሳውያን
ከፋፍሎ ኦርቶዶክሳውያንን ከፋፍሎ ደግሞ እንደገና ደግሞ የመከራ ጊዜያችንን የማራዘም አንዱ ስልትም ተደርጎ ነው መወሰድ ያለበት ማለት ነው። በቃ ስለዚህ ይሄ የአባቶቻችንን መልእክት ነው፣ ያን ተቀብለን መሄድ ነው። ስለዚህ ይሄ በየማህበራዊ ሚዲያው በየምን የሚጮሁን ወደ ጎን መተው ነው። ለምን ትላንት ስንገደል አልጮሁም? ለምንድን ነው ትላንት ስንሞት ያልጮሁት? ለምንድን እንትን ስንል ራሳችን እንከላከል ስንል ደግሞ ለምንድን ነው የሚጮሁት? በምን ሞራል ነው ይሄን ለመናገር የሚሉት? ተው እኔ አሁን የህግ ነው የመብት ነው የሚለው ጉዳይ የሞራል issue ነው እኮ ትንሽ ነውር ሀፍረት የሚባል የለባቸውም እነዚህ ሰዎች። ተመልከት፣ ግን አንተን ማሳፈር ነው የሚፈልጉት። እነሱ ነውር አያውቁም፣ አንተ ግን የአንተን ጉዳይ እንደ ነውር ነው የሚቆጥሩ። ስለዚህ እኔ ተገቢ ትክክለኛ ወቅታዊ ለቤተክርስቲያንም የሚበጅ የሚጠቅም መልእክት ነው የቅዱስነታቸው። ምንም አይነት ፖለቲካዊ ቃና የለውም።
ሳሚ ታዴ ያለው ባጭሩ ነው። አንድ ደግሞ አደገኛው ነገር በተለይ ከመንግስት አካላትም ሰዎች አሉ ስትል ነው እንትኑ ማስረጃው ለጊዜው ስለሌለኝ ነው እንጂ እንዲህ አይነት አዝማሚያዎች ደግሞ ከመጡ መጥፎነቱ ምንድን ነው? በተቻለ መጠን ግብር ከፍለህ ያቋቋምከውን መንግስት ከለላ እንዳይሰጥህም መቀስቀሻ ሊሆን ይችላል። ለምሳሌ እንደዚህ አይነት እንኳ አሁን እንኳ በሰላሙ በጤናማ በሆነ መንገድ እንኳ ሊከላከሉ ያልቻሉ ሰዎች ናቸው። እንዲህ አይነት ቃላት መጫወቻዎች ናቸው፣ መጫወቻዎች ናቸው። እናንተ አይደላችሁ የምትከላከሉት፣ ፖሊስ አያስፈልጋችሁ። እናንተ ናችሁ አይደል ራሳችሁን የምትከላከሉት፣ መከላከያ አያስፈልጋችሁ። ራሳችን እንከላከላለን ብላችኋል። ባላችሁ አቅም የመጣውን ሁሉ መከራ መሸከም ኃላፊነት አለባችሁ ወደሚል በየደረጃው ሲተረጎም ነው። አስብ እንግዲህ በየደረጃው ሲተረጎምና የሚፈጠረው ቅስቀሳ ለጸጥታ አካሉ ራሱ የሚፈጥረውን እንትን ጫና ነው ማሰብ ያለብን። ራስን መከላከል ማለት እንግዲህ ምን ማለት ነው የሚለው በአግባቡ ተብራርቶ ተተንትኖ በስርዓት ከሚመለከተው የመንግስት አካላት ጋር አባቶች ተነጋግረው መንግስትም ምን ማለቷ እንደሆነ ቤተክርስቲያን በውል ተረድቶ ለመዋቅሩ አስፈላጊውን መልእክት መስጠት ካልቻለ ተጋላጭ ነው የሚያደርገው ራሱ። ይሄ ተጋላጭነት እንዲፈጠርም ነው እኔ የሚፈለገው። ተረድታችሁኝ ከሆነ ይሄ ተጋላጭነት ተፈጠረ ማለት ብዙ ጣጣዎች ናቸው የሚመጡት አብረው። ለማንም መፈንጫ እንድትሆን ቤተክርስቲያን የማድረግ ግፊት ነው።
ግን እኔ መሀል ላይ አብረህ እንደው በጣም ጥሩ ሀሳብ ስለተነሳን
መልካም
ከዚህ በፊት የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር የሆኑት አቶ ሽመልስ አብዲሳ አዳማ ላይ ይሁን no የዝዋይ ላይ ይሁን ባቱ ላይ ይሁን ከሻሸመኔ ምዕመናን ጋር ሲወያዩ አንድ ያሉት ነገር አለ። እዚህ ያላችሁት ኢትዮጵያውያን ራሳችሁን አደራጅታችሁ አካባቢያችሁን መጠበቅ አለባችሁ፣ አካባቢያችሁን መጠበቅ አለባችሁ፣ ራሳችሁን መጠበቅ አለባችሁ ብለው ቲቪ ላይ አይቻለሁ። አንድ በል ሰሞኑን የምክትል ጠቅላይ ሚኒስትሩ አቶ መኮንን መተከል የተፈጸመውን ተከትሎ ራሳችሁ እንደውም እናስታጥቃለን እነሱም ትንሽ አይደል የሚል መልእክት
ራሳቸው እንዲከላከሉ አቅም እንገነባለን።
እንዲከላከሉ አቅም እንገነባለን። ይኸውልህ ተመልከት፣ ቅዱስ ፓትርያርኩ ራሳችንን በራሳችን እንጠብቃለን ወይም ምዕመናን ራሳቸውን በራሳቸው መጠበቅ አለባቸው ሲሉ ፖለቲካዊ ትርጉም ይሰጠዋል። ሌላውን አካል የማጥቃት ተደርጎ ይወሰዳል። አቶ ሽመልስ አብዲሳ ሲናገሩት ምንም አይባልም፣ ሌላ ትርጉም አይሰጠው። ጨዋታውን ነው የምታየው። ተመሳሳይ ደግሞ ይሄ ልክ እንግዲህ የተላላኪነት ትርጉም የመስጠት ከሆነ እንግዲህ እሳቸው ይህን በማለታቸው ቅዱስነታቸው ይህን ማከ የተላላኪነት ሚና አላቸው ካል እነዚህም የተላላኪነት ሚና ወስደው ነው ወይ ይህን እያደረጉ ያሉ? ስለዚህ logically እንኳን እየመረጥክ አይደለም። አሁን ይኸውልህ፣ ምክንያቱም ምን መሰለህ፣ አቶ ሽመልስ ይህን ሲሉ ያደነቀ ሰው ወይ አቶ ደመቀ ይህን ሲል ያደነቀ ሰው ፓትርያርኩ ደግሞ ይህን ማለታቸው ነውር ነው ብሎ ቢጽፍ ሊገባኝ አይችልም። ኦርቶዶክሳውያን ኢትዮጵያውያን አይደሉም ወይ? ኦርቶዶክሳውያን ዝም ብለው ገዳይ ሲመጣ ዝም ብለው መሞት ነው ያለባቸው? ገጀራ ይዞ እየመጣ እሳት ለኩሶ ሲመጣ አይ በቃ ቆሞ ነው መመታት ያለበት። ስለዚህ ምን ለማለት ፈልጌ መሰለህ ይሄን እንዲህ አይነት ድራማዎችን ስትሰራ አብረ ማሰብ የሚገባ ይገባኛል። ማን ያነሳቸው ጉዳዮች አሉ። Abuse ለማድረግ አጋጣሚውን ተጠቅሞ ሌላ እንትን ለመፍጠር የማያደርጉ ሰዎች የሉም ማለት። ነገር ግን ትልቁና መሰረታዊ ጉዳይ እኛ ላይ ሲሆን የተለየ ትርጉም የሚሰጥበት ምንም ምክንያት የለውም። ይህን ለማለት ፈልጌ ነው።
ምናልባት ማሌ እንትኑ ጋር ከመምጣት በፊት በተለይ እንግዲህ ከጠቅላይ ቤተ ክህነት ስራ አስኪያጅ ጋር እንግዲህ ባለፈው ሳምንት ትንሽ የተወሰነ ቆይታ አድርገን ነበር ከወቅታዊ ጉዳይ ከዚህ ከጉባኤ ጋር በተገናኘ ብፁዕ አባታችንም ያነሱት ነገር አለ። እንግዲህ ኦርቶዶክሳዊ በምርጫም ህዝብ ቆጠራም ምናምንም ሲሆን ራሱን ገሸሽ የማድረግ ነገር እስከዛሬ ይስተዋልበት ነበርና አሁን actively ራሱን እንደዚህ አይነት ነገሮች ውስጥ ማስገባት አለበት። ምርጫዎችን በሚገባ አስተውሎ ሊመርጥ ይገባል። ኦርቶዶክሳዊ በስነ ስርዓት እነዚህ ነገሮች ምክንያቱም የሚኖረው በሚያስተዳድረው አካል ነው። ስለዚህ የሚያስተዳድረውን አካል ደግሞ የመምረጥ ግዴታ አለበት። ስለዚህ ሲመርጥ ማስተዋልና ማስተዋል በተሞላበት መንገድ መሆን አለበት የሚል ነገርም ሲናገሩ ነበርና አንድም በተለይ ይሄ ራስን መጠበቅ ከሚለው ነገር ጋርም ስለሚገናኝ ነው የምንመርጣቸውን አካላት ማወቅ ይጠበቅብናል። እንደ ድሮ ዝም ብሎ ሄዶ ምርጫ ኮረጆ ውስጥ ብቻ ካርድ ከቶ መመለስ አለበት የሚል እምነት የለኝም አንድ ኦርቶዶክሳዊ እና ልክ ብፁዕነታቸው እንዳሉትም ሊገድል የሚመጣን አካል ዝም ብሎ ቆሞ እየጠበቁ መሞትም ይሄም ደግሞ አግባብ አይደለም። ቤተክርስቲያን ሊያቃጥል የሚመጣን አካል ቆሞ ማየትም ይሄም አግባብ አይደለም። ስለዚህ ተደራጅቶ ነቅቶ ቤተክርስቲያንንና ኦርቶዶክሳዊን መጠበቅ እንግዲህ ወደፊት በጣም ምክንያቱም አሁን በዚሁ ቅድም ማሌ እንዳልከው በዚሁ የሚቀጥል ከሆነ ነገሩ እያሰጋ ነው እየሄደ ያለው በጣም፣ ምክንያቱም ብዙ ነገሮች መዋቅራዊ ወደ መሆን እየመጡ ናቸው ያሉት።
ገና ምርጫ አለ ከፊታችን።
በትክክል
እሱ ደግሞ ይዞት የሚመጣው ጦስ ስንት እንደሆነ አላወቅ ነው።
ካሁኑ ተዘጋጅቶ ነገሮችን ቢሆንስ ብሎ ተዘጋጅቶ መጠበቅ የተሻለ ነው የሚል እምነት አለኝ። መልካም፣ እንግዲህ ወደ ቀጣዩ አጀንዳችን እንለፍ። ሰዓትም እየደበን ስለሆነ ጠቅላላ የሰበካ መንፈሳዊ ጉባኤ ተጠናቋል። ከጥቅምት 3 እስከ 5 ነበር የተደረገው። እዛ ላይ የተነሱ በርካታ ሀሳቦች አሉ። በመዝጊያው ላይም መግለጫ ተሰጥቷልና እንደ ጠቅለል ያለው ሀሳቡን እናንሳና በዛውም comment አድርገን እንለፍ።
አዎ፣ የዘንድሮ የሰበካ ጉባኤ መንፈሳዊ ጉባኤ የያዘውን አብዛኞቹ አቋሞች ቅዱስ ፓትርያርኩ ካስተላለፉት መልእክት ቅድም ከተነተን ነው ብዙ የወጣ አይደለም። እነዛን ሊደግፍ የሚችል የእሳቸውን እንትኖች ሊደግፍ የሚችል ነጥቦች ናቸው የተነሱት። በርከት ያሉ ነጥቦች ናቸው። በእርግጥ እዛ ላይ ምናልባት እኔ ከዚህ በፊትም ይነሱ የነበሩ አንዳንድ ነጥቦች ተነስተዋል። እንደውም እንደ ማሳያ ለምሳሌ ሕዝብ ግንኙነት እንዲቋቋም የሚጠይቅ፣ አደጋን ቀድሞ ለመከላከል ስጋት የሚተነትንና መረጃዎች የሚሰበስብ ተቋም እንዲቋቋም፣ እንደነዚህ አይነት የመሳሰሉ አቋሞች ከዚህ በፊትም ተይዘው የነበሩ አቋሞች ናቸው። ባለፈውም ዓመት እነዚሁን ነገሮች እናገኛቸዋለን። በተደጋጋሚ አባቶች ሲናገሯቸው የነበሩ ነገሮች ናቸው እና እንደ አቋም መግለጫ መያዙ አይደለም፣ ግን በተግባር መተርጎም ካልቻሉ እነዚህ ጉዳዮች ዓመት የማይበቃቸው ከሆነ፣ እነዚህን ነገሮች ለማድረግ ዓመት የማይበቃ ከሆነ ቤተ ክህነት አቅሙ መፈተሽ አለበት እንጂ በየዓመቱ እንደዚህ አቋም እየተያዘ ህዝብ ግንኙነት እናቋቁማለን፣ ህዝብ ግንኙነት እናቋቁማለን፣ focal person ሊወክል የሚችል ያን አገልግሎት ሊሰጥ የሚችል ወካይ ሰው በየመዋቅሩ እንኳ በማስቀመጥ መጀመር ይችላል። እንደው የተሻለ በጀት መድበህ የሆነ ወሰብሰብ ያለ አደረጃጀት ከመፍጠር በፊት በሆነ ደረጃ እንኳ መሰራት ይችል ነበር፣ በዚህ ዓመት ማለት ነው። ሳይደረጉ ነው የቆዩት እና በየዓመቱ የሚያዙ ነገሮች መደረጋቸው አለመደረጋቸውን ገምግሞ የቀረው ነገር ላይ ይሄ ሟላ ነው እንጂ ማለት የሚያስፈልገው ተመሳሳይ አቋም ደግሞ መያዝና ነጥብ አድርጎ ማውጣት ይሄ ከተያዘው እንትኖች የምተቸው ነው ብዬ ነው የማስበው። በጥቅል ግን ጥሩ መልእክቶችና ጥሩ መግባባቶች የነበሩበት ጉባኤ ነበር።
እኔም ማሌ ካለው የተለየ ሀሳብ የለኝም። ያው ሰዓትም ስለሌለን ብዙም ነገር መናገር ስለማንችል ማለት ነው። ዞሮ ዞሮ ለቅዱስ ፓትርያርኩ አባታዊ መልእክት እውቅና የሰጠና የተቀበለ፣ ያም ደግሞ ለቅዱስ ሲኖዶስ ምልዓተ ጉባኤ የውሳኔ ሀሳብ ሆኖ እንዲቀርብ ያደረገ ጉባኤ ስለሆነ ይሄ እኔ ቀላል ነገር አይደለም፣ ትልቅ ነገር ነው። ስለዚህ ቅዱስ ሲኖዶስም ደግሞ እንግዲህ ያው ስብሰባውን ይቀጥላል። እሱም ደግሞ ይህንኑ ጉዳዩ መርምሮ የውሳኔው አካል ያደርጋል የሚል እምነት አለኝ። እኔ በመጨረሻ ግን አንድ ነገር ብቻ ብዬ ባጠቃልል ደስ ይለኛል። የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በመጣ ቁጥር መቼስ እዛ ግቢ ውስጥ ብዙ ትርምሶች ነው የሚኖሩት ማለት ነው። ሁሉም አጀንዳ ይዞ ነው የሚመጣው። ሁሉም የየራሱን አጀንዳ ለመጫን ነው የሚመጣው። እኔ እስቲ ይሄን ቢያንስ ይሄን የጥቅምት ሲኖዶስ ጉባኤ እስቲ ሁሉም ለአባቶች ይተውላቸው። ያልሞከርነው መንገድ ይሄ ነው ብዬ ስለማስብ ማለት ነው። ይተውላቸውና ለራሳቸው ለሕሊናቸውና ለተሰየሙበት ኃላፊነት ከመንፈስ ቅዱስ ጋር ውሳኔ እንዲወስዱ እድል የመስጠት ባህል አንድ ነው። እስቲ ካድሬው አርፎ ይቀመጥ፣ ካድሬውም አርፎ ይቀመጥ፣ ውስጥ ለውስጥ የሚርመሰመሰውም አርፎ ይቀመጥ። የተለያየ ደግሞ interest ያላቸው ደግሞ የተለያየ አደረጃጀት የፈጠሩት አካል አርፎ ይቀመጥና እስቲ ለተወሰነ ጊዜ እስቲ እንተዋቸውና እስቲ ለራሳቸውን ለሕሊናቸውና ለቤተ ክርስቲያን ይበጃል የሚሉትን ውሳኔ እንዲወስኑ እድል እንስጥ የሚል ሀሳብ ነው እኔ በመጨረሻ ለመስጠት የምፈልገው።
በጣም አድርጌ አመሰግናለሁኝ ሁለታችሁም፣ እግዚአብሔር ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እስካሁን ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እዚህ ጋር አብቅቷል። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ግን ወደ እናንተ መድረሳቸውን ይቀጥላሉ። ከእነሱ ጋር መልካም ቆይታ እንዲሆንላችሁ እንመኛለን።